والصلاة والسلام على رسول الله صلى الله عليه وسلم። ቀጣዩ ያው ጥናታችን ያው ሚንሃጅ ፊርቀት ናጂያ ወጣኢፈቱል መንሱራ፣ የፍርቀተ ናጂያና ጣኢፈቱል መንሱራ ሚንሃጅ አካሄድና መንገዳቸው ማለት ጎዳናቸው በአቂዳ፣ በሱና፣ በአስተምህሮት፣ በሁሉ አይነት ማለት። እንደሚታወቀው ሚንሃጅ ማለት ወይ መንሃጅ ማለት ከአቂዳ ሰፋ ይላል። ሙዓመላን፣ ስነ ምግባርን፣ ግብይትን፣ ሱናን፣ ዳዕዋን፣ ተውሂድን፣ አቂዳን ያን ሁሉ ይመለከታል። የእነሱ አካሄዳቸው ሚንሃጅ፣ መንሃጅ፣ መናሂጅ ያው ተቀራራቢ አንድ ናቸው። ታሪፍ መሐመድ ብን ጀሚል ዘይኑ ያው እንግዲህ ፍርቀተ ናጂያ ጣኢፈ መንሱራ አህለ ሱና ወል ጀማዓ ያው ሰለፊያ ወሰጥያ ሳሊሃ የእነሱ መንገድ ማለት ታሪፍ መሐመድ ብን ጀሚል ዘይኑ ይባላል። የሻም ሰው ነው። መጀመሪያ የሰውየው ያው እድሜው ገፋ ካለ በኋላ የቀራ ይላል። ሻም ነበረ። ያው ትዳር ከያዘ በኋላ ቤተሰቡን ይዞ መጣ። ያው የአላህ ሂዳያ ሆኖ ሱሪያ ገባ። ዳረ ሐዲስ ተጠጋ። እዛ ላይ ቀራ፣ ባነነ። በተውሂድ ላይ በጣም አንበሳ ጀግና የሆነ ሰው ነው። ማሻአላህ በአቂዳ ጀግና አንበሳ ሰው ነው። አላ አቂዳ አህለ ሱና ወል ጀማዓ። ወላኪን አንዳንድ ንግግሮች ያለ እንዳትሸወድ። ምን አለ ከሰይድ ቁጥብ ነቅል ያደርጋል አንዳንድ ጊዜ። ቃለ ሰይድ ቁጥብ፣ ቃለ ኢማም ሰይድ ቁጥብ፣ ቃለ ዓሊም ሰይድ ቁጥብ ይላል። ቃለ ሸሂድ ሰይድ ቁጥብ ይላል። እነዚህ አንዳንድ አሊሞች ይሄን የሚሉት እንዴት እናየዋለን? መካ ላይ ያሉ አሊሞች አንዳንድ ጻፍ አሁን ያሉት ባይሆንም አንዳንድ ኪታብ የጻፉ በሱና ዙሪያ ይሄን የሚናገሩ ነገር አለ። ለእነዚህ መልሳቸው ብዙ ሰዎች ይሸወዳል እዚህ ይላል። ሐታ መሐመድ አሊ ሳቡኒ ሰፈተ ተፋሲል ላይ ሸሂዱል ኢስላም ነው የሚለው ሰይድ ቁጥብ። ይሄ አንደኛ ይሄ ችግር እንዳለበት አልባነም አላወቁም። ሁለተኛ ደግሞ በሱ ችግር እንዳለበት ሳይነገር በፊት መሆኑ ማለት እንዲህ ሳይብራራበትና ውጭ ሳይወጣ ያው ከዛ ጋር ተያያዘ በፊት ይሄን አሉት ወይም በሱ በዚህ በመንሀጅ በሱ ዙሪያ ያሉ ሁኔታዎች ጥናት ስላላደረጉ አንዳንድ ያቀረባቸው ቃላቶች አረብኛ ቃላቶች ከእንትን ጋር የሚሄዱ በመሆኑ ቀንጭበው አንስተው ነው። ወይም ደግሞ አንዳንድ ሰው ሐቅ የሚገጥም ከሆነ ማንም አይነት ይሁን ያቺ ቃላቷ ልትነሳ ትችላለች። ምናልባት በተህዚር ጊዜ ያ ሁኔታ በሙዋዘና መልኩ ባይገለጽም ከዚህ አኳያ ሊሆን ይችላል። ብዙ ጊዜ ሰይድ ቁጥብ ሰይድ ቁጥብ ብሎ ይላል ይሄኛው መሐመድ ዘይኑ ጀል ሰው በአቂዳ ማሻአላህ ሰው፣ በአቂዳ ማሻአላህ ሰው ወለዓለሁ አሁን ይሄ ኪታብ ራሱ መጽሐፉ መንሃጅ ፊርቀት ናጂያ መንሱር ማለት የአህለ ሱና ወል ጀማዓን መንሃጅ በእጅጉ እንደሚደግፍ በግልጽ ያስቀመጠ ነው። ሆኖም ግን ያው ሊኩል ዐሊምን ዘላ ነው እማ ተህሲነን ሊዘን ቢሂ ወይም ደግሞ ይሄ በፊክራ ችግር እንዳለበት ሳይብራራ ሳይጣራለት በፊት ግልጽ ሳይሆን በፊት ነው የወሰደው በማለት መልስ ይሰጥበታል። ምን ፊርቀት ናጂያ ያው ኢላ ዋሂዳ ያሉት ከኡመቶች 73 ትካፈላ ሁላት እሳት ናት፣ አንዷ ስትቀር አሉ። ማናት? እኔና እኔ ሰሃባዎች ዛሬ ባሉበት መሰረት ላይ ያለው ካልሆነ በስተቀር ከዚህ አኳያ ፍርቀና ጣኢፈቱል መንሱራ በሐዲስ በግልጽ መጥቷል። አዛባ ሚን ኡመቲ መን ሰለል ሐቅ ላ የዙር መን ኸዘለው ተብለዋል። እነዚህ ፍርቀተ ናጂያ አህለ ሱና ወል ጀማዓ ጣኢፈቱል መንሱራ ሰለፊያ ወሰጥያ ይባላሉ። ምንም ይሄን የሚያጠቃጥቅ ነገር አልሙደሪስ አስተማሪ ቢልመድረሰት الحديث በሐዲሱ መድረሳ አልኸይሪያ ሆነች ፊ መከተል ሙከረማ ደረስ ትልቅ እንትና ማዕከል አለ። መካ ላይ እዛ ላይ ያስቀራ ነበር። ከዛ በኋላ ሙሐዲስ ሆነ ሰው ብዙ ኪታቦች አጫጭር ኪታቦች ጽፈዋል። الرسائل توجيهات يعني إسرائيل المجتمع والفرد የሚል አንድ ትልቅ ኪታብ አለ። እኔም ጋር ብዙ ኪታቦች ጽፈዋል። በአቂዳም ዙሪያ ያኒ በሽርክ ዙሪያ ማሻአላህ ኪታቡ ያዘለው ሙጀዝ ኪታቡ ያዘላቸው ነጥቦችን አጠር ያለ ማብራሪያ እስር ምጥናል من الفرقة الناجية የሚል الفرقة الناجية ومنهاجها وعلاماتها የሚል ፍርቀተ ናጂያ መንገዷና ምልክቷ መን የጣኢፈቱል መንሱራ ማን ናቸው? التوحيد ተውሂድ ወአንዋኡሁ ክፍፍሉ ወአድለት መረጃ ወአህሚያ አንገብጋቢ ወፈቱ ብልጫው ማዕና ላ ኢላሃ ኢላ ሙሐመድ ረሱል የሚለው ትርጉሙ አዕዳኡ ተውሂድ ጠላቶች ወመውቂፉ ዑለማ ሚነ ተውሂድ የዑለማ ኢስላም አቋም ከተውሂድ አላቸው። መሪከ ተውሂድ ወሽርክ የሽርክ የተውሂድ ምንድነው? ፍስክስስ ክስክስ አልአቂዳ አወለን አልሐኪምያ አቂዳ ነው መጀመሪያ ወይስ ሐኪምያ ነው? ተንዚም አልሐኪምያ ይሄ የተባለው ማለት ነው። የስልጣን ጉዳይ ቅድሚያ መሰጠት ያለበት ተንዚም ሁካም ወይስ አቂዳ ነው የሚለው ይሄ ሁለት አይነት እነዚህንም የሚቃወሙበት አለ። ወይም ደግሞ እነዚህ መሐመድ ሱሩር እንትና ናይፍ የሚባሉት ያው ላ ኢላሃ ኢለላህ ላ ሐኪሚየተ ኢላ ሊላህ እንደሚሉት አይነትም ይሄንም ተቃውሞ አለ። አሽርኩ አክበር ወአስገር ወአንዋኡማ ትልቁ ሽርክና ትንሹ ሽርክ አይነታቸው ክፍላቸው።
من مظاهر الشرك ከሽርክ መገለጫዎች المشاهد والمزارات እንግዲህ መጎብኛዎች የመሻይኮች ይሄ ዶሪሁ ቁባ ተብሎ የሚባለው ቅርሳ ቅርሶች መጎብኛዎች እነዚህ ማለት ነው። ከሽርክ መገለጫ መዘየር የሚጎበኙ ቦታዎችና ሰዎች የሚታደሟቸው። التوسل ممنوع የተከለከለው ተወሱል፣ والتوسل مطلوب የሚፈለገው ተወሱል መጀር በገሌ ይሁን ይድማ። الكفر الأكبر عفوا ያው ማለት الكفر الأكبر والأصغر وأنواعه እንግዲህ ሽርክ الأكبر كفر الأكبر أصغر أنواعه كفر الأكبر እና أصغر አይነታቸው። احذروا الطواغيت ጣዖታትን ተጠንቀቁ። النفاق الأكبر ትልቁ ንፍቅና والأصغر وأنواعه አይነታቸው። أولياء الرحمن የረህማን ወልዮች ወዳጆችና ወለዮች የሸይጣን ወዳጆች። الاحتفال بالمولد النبوي በነቢ መውሊድ ላይ መሰባሰብ የመውሊድ ሁኔታ። فرض الصلاة على النبي صلى الله عليه وسلم። شوف አለስነ ወሃቢያ ይላሉ አይደል? ሰላት ነቢ አያደርጉ ይጠላሉ ነው የሚሉት አይደል? እቺ ትልቅ ወሳኝነት ያላት መስአላ ናት። የመውሊድ አላስፈላጊው ከተናገረ በኋላ ሰላት ማስቀመጡ ትክክለኛ ያለሱና መሆኑን ይገልጻል። ሁለት እንደሚሉት እነዚህ ጠላቶች አህለል ቢድዓዎች ያኒ ነቢዩን ቢጠላ ኖሮ በሰላት በሰላም ዙሪያ ትኩረት አይሰጥም ነበር፣ ወይም ደግሞ እሱን መናገርም አያስፈልግም ነበር። ወላኪን አይደለም ተናገረ። አህለሱና ጀማ ሐቁን በአይነቱ ቁጭ ነው እንጂ ብዙ ሰዎች ስለወደዱ ስላፈቀሩና ስለሚያፈቅሩ ከእሱ ጋር መግበሰስ አይደለም። አልቁርአን الأحياء إلى الأموات ቁርአን በህይወት ላለ ስለሞት ቁርአን መቅራት የለም ይሉ ነው። ለቅሶ ላይ ቢቀር ቁርአኖች አለ لينذر من كان حيا ويحق القول። عقيدة المسلم عقيدة المسلم የሙስሊም አቂዳ ምንድን ነው? ምን አይነት ነው የሚለው ነው። ሽዕር ያበስ በሽዕር የሚናገረው አለ። እነዚህም ነጥቦችን ያዘለ ነቢይ ኪታብ እያንዳንዱ ገብታ እንግዲህ አጥና ነው። ፍርቀቱ አንድ ነው። መጎብኛና አንድ ነው። ሰዎች የሚታደማቸው ቁባዎች፣ ይሄ ቅርሳ ቅርስ፣ ይሄ የተለያዩ ወልዮች፣ ሀድራዎች፣ ሼኮች፣ ዚያራ፣ ሰፈር፣ ጉዞ ምን ተብሎ የሚካሄዱና ሰው ወደ እነሱ የሚመጣላቸው ቦታዎች ማለት ነው። الفرقة الناجية نسأل الله أن يجعلنا منهم. أولا قال الله تعالى واعتصموا بالله جميعا ولا تفرقوا. መጀመሪያ አላህ ብለዋል። በአላህ ገመድ ላይ በአላህ አህድ ላይ ወይም በአላህ ክታብ ላይ በዲን በእስልምና ላይ ተመሰቀጥ በሉ ሁላችሁም ሳትነጣጠሉ ولا تفرقوا አትለያዩ፣ አትነጣጠሉ፣ አትገነጣጠሉ ቢሎ ያለ ጀለ ወለ እንግዲህ ፍርቀተ ናጃው መንገድ التمسك بالكتاب والسنة وهو طريق النجاة ማለት ነው። አለ ኢምራን 103። ሁለተኛ وقال አላህ ብሏል ولا تكونوا አትሁኑ من المشركين ከሙሽሪኮች በአላህ ላይ አጋሪ ከሆኑ ጋር አትሁኑ። ማን ናቸው እነሱ? من الذين بيان بدل مما قبله بإعادة الجار من الذين فرقوا دينهم ከበታተኑ ከከፋፈሉ አለጃል ቁርአን ዒዚን እንዳለው ማለት ነው። ወካን ሸይአን ዲናቸውን በታትነው ለያይተው ቡድን ቡድን በቡድን ቡድን የተከፋፈሉ እንደሆኑት አይነት አትሁኑ። ይሄው ሽርክ፣ ኩፍር፣ ቢድዓ ይበታትናል፣ ይፈራርቃል፣ ብትንትኑን ያወጣል። فأغرينا بينهم العداوة والبغضاء እንዳለ አላህ ጀለ በአይሁድ ፈረንሳ መካከል تحسبهم جميعا وقلوبهم شتى ከላይ ላይ አንድ ይመስለዋል፣ ልባቸውን ተበታትኗል እንዳለው ማለት ነው። ኩሉ ህዝብን ጭፍራ ሁላ ፊማ ለደይሂም ፈሪሁን እነሱ ጋር ባለው ባሉበት እምነታቸው አካሄዳቸው ላይ ደስተኞች ናቸው ይላል። አሮም ከ31 እስከ 32 ይላል። ሶስተኛ ወቃለ ሰለላሁ ዐለይሂ ወሰለም ኡሲኩም ቢተቅዋላህ አላህን በመፍራት ነው የሚናዘዛችሁ የሚመክራችሁ የሚገስጻችሁ። ዐዘ ወጀል ተቅዋ ብቻው ከመጣ ትእዛዙ መጣ የከለከለው መከልከል ተቅዋ ይባላል። አጠቃላይ እስልምና፣ አጠቃላይ ዲን፣ አጠቃላይ ኢማን ማለት ተቅዋ ማለት። والسمع والطاعة سمع أقوال الأمراء የዳኛዎችን ቃላት በመስማት والطاعة ትእዛዛቸው በማክበር በወንጀል እስካላዘዙ ولا سيما ሙስሊሞች ከሆኑ ማለት። وإن تأمر عليكم عبد حبشي የሀበሻ ባሪያ እንኳ ቢሾሙባችሁ ለምን امتهان ተሰለማው ዛሬ ካፊርም ቢሆን ለማለት ነው። በዛን ጊዜ የሀበሻው እንትን አብድ ካፊር ነበረ፣ ግን ይሄ ብዙ አልተደገፈም። يقودكم بكتاب الله የሚል ሐዲስ አለ ይመልሰዋል። ወላኪን አብድ ሀበሺ የተባለው ባሪያ ስለማይሾም ነው። ለመንግስትነት ባሪያ እጮኛ አይሆንም። ግን ከተሾመ አይቀር የበላይነትን ዙፋን ከተረከበ ታዘዘው። ባሪያ ነው ብላ ትእዛዙን ልትጥስ አይገባህም፣ አይቻልልህም ነው።
ሀበሻ ብቻ ነው።
የሀበሻ በብዛት እዛ ሀገር ሀበሻ ይሸጥ ነው። የሀበሻ ባሪያ ሱቅ ላይ የሚባል መካ አለ። ትልቅ መደብር እንትን ነው። በማታ ማታ ባሪያዎች ይሸጡበት ነበር ይላል። ሱቅ ላይ የሌሊት ገበያ በመባል ይሰየም።
ትልቅ የታወቀ ቦታ ነው መካ ላይ ማለት ነው። በብዛት ይሸጥ ነበረው እሱን ስለሆነ እዛ የሩም ሰው ቢሆን ባሪያ ቢሾምባቸው የሀበሻ ባሪያ ካልሆነ አይታዘዝ የሚል ነው። አልቃኢዳ እንትኑ አግለብይ ነው። ምክንያቱም ፈኢነማ የኢሽ ሚንኩም ኖ ከእናንተ የኖረ ፈሰየራ እክትላፈን ከሲራን ብዙ ውዝግቦችና መዛግብቶች ያጋጥሙታል ከወዲህ ከእናንተ የሚኖር ሰው። ታዲያ ለዛ ጊዜ እንደ መፍትሄ ያስቀመጡ ታዲያ ፈአለይኩም ያኔ አደራችሁ የኔን ሱና አለቀ። ይኸው ሱና ትልቅ ውዝግብና ብጥብጥ ፊትና ሲመጣ ጊዜ ነጃ መውጫው መንገድ አንድና አንድ ብቻ ነው። ሱናን ይዞ ምጭጭ ማለት ነው። فعليكم بسنة በኔ ሱና አደራ በኔ መንገድ ሱና ማለት ጠሪቃ በሉጋ በቋንቋ ደረጃ መንገዴ ማለት ነው። እንደ ሰለፍ ስንወስደው ንግግራቸው ተግባራቸውና ትእዛዛቸው ተግባራት ዘፍተው ካስ ካልሆነ እንዲሁም ደግሞ ያው ተቅሊዳቸው ድጋፋቸው ወሱነት ኹለፋኢ ራሺዲን በምትኮቸው ሱና አራሺዲን ሐቅ ነው የሚከተሉ አልማህዲን አላህ የመራቸው ሂዳያ ሳይመጣ ሩሽድ አይመጣም። ግን አህምነቱን አስቀደመ ነው እንጂ የአላህ ቀናው መንገድ ያደረጋቸው ሐቅን አውቀው የሚከተሉት የምትኮቼን መንገድ ተከተሉ። ይኸው ከማንም በላይ ከነቢዩ በኋላ ከሰሃባዎች የምንከተለው ኹለፋዎች እንደሆነ በግልጽ ያስቀመጡ ነው። ለዚህ ብለው አንዳንድ አሊሞች ኸጣቢ ምን ይላሉ? ከኹለፋዎች አንዱ የሆነ ኢጅቲሃድ እንኳን ብሎ ቢል የሆነ ነገር ኢስታር ቢያደርግ ሌላው ቢቃወመው መረጃ አምጥቶ እስካልተቃወመው ማለት ነው። ያኒ መቀበል አለብን የኹለፋዎቹን ነው። ምክንያቱም ነቢዩ ይህንን ኢህቲማም ሰጥቷቸው ሱነት الخلفاء الراشدين አቡበክር፣ ዑመር፣ ዑስማን፣ አሊ እነዚህን ተከተሉ ነው። የራሳቸው ሱና አላቸው የላቸው የነቢዩን ሱና ነው። ያው በነቢዩ ሱና እንደ ለዚህ ብሎ الراشدين المهديين አሉ። ሐቅን አውቀው የሚከተሉ ቀናው መንገድ ላይ ያሉ የጀነት ሰው ናቸው ብለው መስክረውላቸዋል። ነቢዩ ዓለይሂ ሰላም ዒልማቸውን መጠን አይተዋል። ብቃት ማለት እንግዲህ እነዚህ ያው በእኔ መንገድ በብዛት ስለሚሄድ ተከተሏቸው ለማለት ነው እንጂ የራሳቸው የሆነ ሱና ከነቢዩ ውጭ የሆነ አላቸው ለማለት አይደለም። ወይም ደግሞ አጋጣሚ ግልጽ የሆነ ሐዲስ እነዚህ ኹለፋዎች የሚቃረን ሁኔታ ቢገኝ ሐዲሱን ትተን እነሱ እንከተልም ማለት አያስይዝም። ዛሂሩ እንደሚመስለው ተመሰኩ ቢሃ ይህችን ይዛችሁ ቀጥ አሉ። ወዐዱ ዐለ ቢነዋጂዝ በክራንቻ ጥርሳችሁ ነክሳችሁ ያዙ። በክራንቻ ጥርስ የተነከሰ ነገር በቀልድ መልቀቅ አትችልም፣ ወይም ጥርሱ ካልወለቀና አንተ ካልሞትክ በስተቀር ልክ በዛ እንደተነከሰ ነገር እንደዛ አጥብቃችሁ ያዙ።
ነቢዩ ሰርተው ስላለፉ የነቢዩ ሱና ይባላል። ነቢዩ ሰርተው ስላለፉ ነቢዩ ሰርተው ስላለፉት የነቢዩ ሱና ይባላል።
ምን ወይም የሰሩ ወይም ያዘዙ የደገፉት ከሆነ በዲን ዙሪያ የሰሩት ራሳቸው ወይም ያዘዙበት ወይም ደግሞ የደገፉት በዲን ዙሪያ ሆኖ በቃ ከዛ ከሶስቱ ውጭ የሆነ ነገር አሁን አዲስ እናመጣለን ብለን አይሆንም
አይ ኹለፋው ራሽዲን ሲሉት
እኮ በነቢዩ መንገድ ሲሄዱ ነው። አንዳንድ ኢጅቲሃዶች ሊያመጡ ይችላሉ። መሰረት ካላቸው ችግር የለውም። ለምሳሌ ቁርአን መክተብ ላይ መጀመሪያ ዑመርና አቡበክር ተካለፉበት፣ በኋላ ተስማሙበት። ቁርአን ላይ ማለት አንድ ላይ መሰብሰቡ በነቢዩ ጊዜ ተጀምሮ ነበር፣ ግን አልተሰባሰበም ነበር። ተራዊ መሰል አለ ነገሮች አሉ። ይሄ ዞሮ ዞሮ ማለይሰ ሚንሁ የሚለው ሲሆን ነው። ከዲን ሆኖ ከሆነ ችግር አይኖረውም ነው። ደግሞ እዚህ ላይ የዱንያም የአኼራም ሰላማና ዋስትና በዚህ ሐዲስ ቃል ይላሉ አሊሞች። አንደኛ ኡሲኩም ቢተቅዋላህ ዋና ወለቀድ ወሰይና ለዚነ ኡቱል ኪታብ ሚን ቀብል ወኢያኩም አን ተቁላህ አላህን የምትታዘዝ የምትከለከል ከሆነ ከአላህ ጋር ያለህ ቀረቤታ በቃ 100% የተስተካከለ የጠበቀ ነው። ሌላው ደግሞ ሰምና ጣዓ ኡመራዎችን በሚመሩት እነዚህ የምትከተል ከሆነ ዲንህም ዱንያህም ምን ይሆናል? ሰላማ ይሆናል። አምን፣ ደህንነት፣ ጸጥታ፣ ብልጽግና ይሰፍናል። ቱሳኑ ዲማ ወልአምዋል ወልሁቁቅ ገንዘቦች፣ ንብረቶች፣ ነፍሶች ይጠበቃሉ። ይሄ ካለ ማለት በቃ አጠቃላይ ጂማዑ ኸይሪ ዱንያ ወልአኺራ ይሄው ነው። ለዚህ ብሎ ሰዎች ያው እንግዲህ ዑለማዎችና ኡመራዎች እስከታዘዙ ከኸይር አይወገዱ ማለት ነው። ባላ ተቅዋ በነቢዩ ሱና ኡመራዎች እሺ ካልክ በቃ አለቀ ነገሩ፣ በቃ አለቀ፣ ሰላማ ይሰፍናል። فإذا راشدين مهديين وإياكم አስጠንቅቃችሁ ومحدثات الأمور المحدثة አዳዲስ መጤ ነገሮችን አስጠነቅቃችኋለሁ። ምክንያቱም ፋማ ተዕሊልያ ነው። ፈኢነ ኩለ ሙህደሰትን ቢድዓ በነቢዩ ጊዜ የሌለ መን አህደሰ ፊ አምሪና ሀዛ ያለው 100% ይተካል። ሙህደሰትን አህደስ ይሁዲስ ኢህዳስ ፈሙህዲሱሁ ሙህደሱ ወሂየ ሙህደሰቱን መን አህደሰ መን አዋ ሙህዲሰን መን አህደሰ ፊ አህደሰን አው አዋ ሙህዲሰን ለተባለ ማለት ነው። ፈኢነ ኩለ ሙህደሰትን ቢድዓ ሙህደሰ ነገር ሁሉ ሰዎች ያመጡት ቢድዓ ፈጠራ ነው፣ መሰረት የለሽ ነው። ታዲያ ወኩሉ ቢድዓትን መሰረት የለሽ ነገር ሁሉ ፈጠራ መጤ ነገር ሁሉ ደላለቱን ጥሜት ነው፣ በአይነቱ ነው ደላላው። ያኒ የኩፍሩም ደላላ አለ፣ ከኩፍር በታች ደላላ የሚሆን ነገር አለ። ለይሰ ኩሉ ማ ኡጥሊቀ ዐለይሂ ደላላ እስሙ ደላላ ኩፍር ማለት አይደለም። ወኩሉ ደላላ ፊናር ጥሜት የእሳት አሁን ኩሉ ደላላ ፊናር የተባለና አንድ በግለሰብ ደረጃ ቢድዓ ለሰራ እሳትና ማለት ይለያል። እዚህ ላይ አሁን ብዙ ሰዎች ሁሉ ቢድዓ ተባለ ነገር በቃ ጥሜት እሳት ከተባለ አንዱ ሙስሊም አልቀራም ሁሉም የጀሃነም ተደረገ በሚል ምን ይላሉ? የሚቃወሙና ወይም እንትን ያነሳሉ የሚሉ አሉ። እንግዲህ ያ ሁሉንም ይሄ ቢድዓ ይመለከታል፣ ሁሉም የጀሃነም ያደረጋችሁ ነው ብሎ የሚሉ አሉ። ያው ግንዛቤያቸው እንትን ስለሆነ ሰዎች
ወኩለ ደላለት ሳይበ ደላላ ነው የደላላው ነው በደላላ ነው።
ያው ሳሂቡ ነው ሱማ ሳሂቡ ነው፣ ያው ሰበቡ ስራው ነው። ኩሉ ኩፍሪን ፊናር ይባላል። ኩሉ ኩፍሪን ፊናር ሙራድ ምንድነው? በዚህ ስራ እንትን ያለ ሰው ማለት ነው።
ደላላ ራሱ ሸምስ ሁለቱም በርብናል ሳይሆን ደላላ ራሱ
ንፍስ ይሆነ እዚህ ላይ ለፍዙ ነው ስሙ ለፍዙ ማለት ነው። አራተኛ ወቃለ ተዓላ ረዋሁ ነሳኢ ወቃለ ነሳኢ ብለዋል። አራተኛ ወቃለ ሰለላሁ ዐለይሂ ወሰለም አላ አዋጅ ወኢነ መን ካነ ቀብለ ከነሱ የነበሩ ሰዎች አላ አዋጅ ወኢነ መን ቀብለ ከነሱ የነበሩ ሚን አህሊ ኪታብ የሆኑ አይሁዳና ነሳራ افترقوا على 72 ملة ወደ 72 አይሁዳዊ ወደ 71 ነሳራ ወደ 72 እቺ ወደ 73። وإن هذه الملة إيه الملة اسمنا إيه انتبه لهذه المسألة مهمة هذا. وإن هذه إيش ملة من يمن ملة بل ملة الإسلام نال إيه እነዚህ ፍርቃዎች ወደ 72 73 ሲከፈል የተባሉ ፍርቃዎች በእስልምና ውስጥ ለመሆናቸው በቂ መረጃ انتبه በቂ መረጃ እቺ ሚላ ستفترق على 70 ወደ 73 ثنتان وسبعون في النار 72 እሳት ነው። وواحدة አንዷ في الجنة በእሳት ናት። وهي الجماعة ይኸው በሱና 77 እንደሆኑ رواه أحمد وغيره الحافظ አህመድ ብን ቶታ ሌሎችም ሐፊዝ ኢብን ሐጀር ሐዲስ ሰሂህ ነው ብለውታል። ጥሩቁ በጣም ብዙ ነው። ከአቡ ሁረይራ ከአናስ ከተለያዩ ሰሃባዎች ተወራ ሐዲስ ነው። ኢዘን ፍርቀትና የተባሉበት ይሄው ነው። ሁሉ እሳት ሲሄድ የያዘው አካሄድ አንዱ አለ። ግን እነዚህ እነ እገሌ እነ እገሌ እነ እገሌ እነ እገሌ ነው ብሎ መቅጠሩ ግን ነቅል የለውም ይላል። ብቻ ያው እስከካለው كل من خالف الكتاب المستبين والسنة المستفيدة بالإجماع خلافا لا يعذر فيه فإنه يعامل معاملة المبتدئ. ومن جعل 73 فرقة كأهل الإسلام አይደሉም ብሎ ያለ ሰው فقد خالف الكتاب والسنة وأقوال علماء الملة ومذاهب الأربعة إلى ابن تيمية. ያው በእስልምና ውስጥ ያሉት እንተብህ
አንዷ ሲባል ከዚህ ኡመት ይቻላል። አንዷ ሲባል መጀመሪያ አንዱ ሲባል ከ73ቱ አንዱ መጀመሪያ 72 መጀመሪያ ሲሉ ለዚህ ኡማ ብቻ ነው።
ምኑ የተነገረ አሁን የተባለ ምን ያላዳመጠም ማለት ነው። አሁን የተባለ የተጠጋ ነገር ከፈከ ከዚህ ኡመት ከሙስሊሞቹ ክፍል ነው ወደ 73 የሚከፋፈለው። ሁሉም እሳት ሲሆን አንዷ ሲቀር እኔና እኔ ባልደረቦች ዛሬ ባሉበት መንሃጅ ላይ ቀጥ ካለው በስተቀር
ጥያቄ ከነቢዩ ኡማ ውጪ ሌላም አንድ የጀነት
አለ። እሱም ላይ አለ። እሱም ላይ አለ።
ኧረ 72 እንዴት ብቻ ነው?
ምን
73 የሚከፈለው የነቢዩ ኡማ ብቻ ናቸው አይደለ?
ሙስሊሙ ነው እኮ።
ገባኝ። ሙስሊሙ ገብቶኛል። ሙስሊሙ ማለት አንድ 72ቱ ለጀሃነም ናቸው፣ አንዱ ለጀነት ነው አይደለ?
እሺ
የነዛ ደግሞ የይሁዳ 71 72
ሌላ ዘገባዎች አሉ። እነሱ ይሁዳ 70 ተካፍለዋል። ከነሱ አንዷ መንገድ ትክክልና ሌላው ትክክል አይደለም።
ስለዚህ 72
ከነሳራም እንደዛ ይላል። ምክንያቱም በሁሉም ኡመት ሐቅ ተከትሎ የሚሄድ ነበረ። ومن قوم موسى أمة يهدون بالحق وبه يعدلون فما آمن موسى إلا ذرية من قومه على خوف من فرعون وملئهم أن يفتنهم። ግን የዚህም ያኛው 71 ይሁዳ ነሳራ 72 ተብለዋል። ከነሱ አንዱ ከዛው ፍርቃ አንዷ ፍርቃ ነጃ የምትወጣ እዛ ሌላ ሀዲሶች አሉ። የዚህ ኡመት
إن أمتي كلها مرحومة، إن أمتي كلها مرحومة، كلها مرحومة።
እነ ኡመቲ እሱ አይደለም። ይሄም ወልሙራዱ ሁለት ኢህቲማል አለ። በይሄኛው ኢዛ ሰበተ ማለት አንደኛ ሙስሊም ከሆነ ወኢን ካነ ያኒ ሰበቀ ለሁ አዛብ ቢሆንም በጥቂሉ ሙኸለድ ካለመሆኑ አኳያ ይሄን እንላለን። ወይም ደግሞ አሙ ሜደ ቢልኹሱስ ነው ያኒ በሱና ላይ ቀጣሉት
እዛኛ ሐዲስ ነው ኡስታዝ፣ አህሉል ኪታብ 72 ጎሳ 72 ተከፋፍሏል የሚለው
ተባለ እኮ እሱ ላይ እኮ ነው ያለው። ሰው ላይ ተከፋፍለዋል። ይሄ አንድ ላይ ለተናገሩ ይሄ አለ ተግሊብ ነው። አንዱ ዘገባ ደግሞ አይሁዳ ወደ 71 ነሳራ ወደ 72 ይላል። ችግር የለውም እሱ ይሄ አለ ተግሊብ ነው። እዚህ ላይ እንደመጣው አይነት ማለት ነው። نعم وفي رواية كلهم في النار، إيه كلهم أهل الملة ማለት إلا ملة واحدة ما أنا عليه وأصحابي. رواه الترمذي وحسنه الألباني في صحيح الجامع. አምስተኛ وعن ابن مسعود رضي الله عنه قال خط لنا رسول الله صلى الله عليه وسلم خط المسمار بيده በእጃቸው ثم قال هذا سبيل الله المستقيم ያለ من ቀጣ ሲሆን وخط خطوط يمينه በበስተቀኝ وبشمال በበስተግራም መስመሮች አሰመሩ። ثم قال هذه السبل እነዚህ ጎዳናዎች ናቸው አሉ። ليس منها سبيل አንድም ጎዳና የለም إلا عليه شيطان يدعو إليه ወደ እሱ የሚጣራ ሸይጣን ቢኖር እንጂ የቢድዓው መንገድ ሁሉ ሸይጣን ያጠናወተው ነው፣ ሸይጣን ተቆጣጠረው ነው ማለት ነው። ሁሉም ወደ እሱ ይጣራል ማለት ነው። ثم قرأ ለዚህ መረጃ ምስዳቁ قوله تعالى وأن هذا ይህ صراطي መንገዴ ምሰቀጣለ ሲሆን وما قبله ويعني وصاكم وأن هذا صراطي مستقيم فاتبعوه ተከተሉት ተከተሉ። አዋጪው ብቸኛው መንገድ ይሄ ብቻ ነው። ታዲያ ሙቃቢሉን ደግሞ ወላ ተተቢዑ ሱቡላ ጎዳናዎች እንዳትከተሉ። ቃለ ሙጃሂድ አሹቡሃት ወልቢዳ ይላል። የቢድዓና ብዥታ ጎዳናዎች እንዳትከተሉ ምን ነው ፈተፈረቀ ቢኩም አን ሰቢሊ ከቀናውና ከቀጥታው መንገድ ከአላህ መንገድ ታንጋድዳቸዋለች። ፈተፈረቀ ቢኩም አይ ተሚለ ቢኩም ፈተፈረቀ ሂያ አይ ሱቡሉ ማለት ነው። ቢኩም በእናንተ አን ሰቢሊ አን ሰቢሊላሂ ልሙስተቂም ከአንዱና ከቀጥታው ጎዳና አውጥታ ወደ ሌላው ላይ ትከታችኋለች፣ ይከቷችኋሉ ማለት ነው። ጀምዕ ስለሆነ ተፈረቀ ሂያ አይ ሱቡል ጀምዕ ናት። ዛሊኩም ይሃችሁ ወሳኩም ቢአላህ አዟችኋል ለዓለኩም ተተቁን እሱን ትፈሩ ዘንዳ። 153 ሰሒሁን ረዋሁ አሕመድ ወነሳኢው ይህን ተናግሯል። ቀጥ ያለ መንገድ ይሄ። وقال الشيخ عبد القادر الجيلاني عبد القادر أبو محمد عبد القادر ابن موسى الجيلاني البغدادي القرشي الحسني الحنبلي الصوفي والسني ሱፊ ናቸው፣ ግን ወደ ሱናም ያደላሉ። وليس قولنا الصوفي السني أن صوفية على سنة ለማለት አይደለም። ከድሮ ከአንዳንድ ሱፊዎች ወደ ሱናን ይጠጓሉ። مثل هذا الشيخ عبد القادر أبو محمد عبد القادر ابن موسى الجيلاني الحنبلي القرشي الحسني كذلك بشر الحافظ ሰሪየ ሰቀጥ እና ጁነይድ እነዚህ መሰሎች ሱፊ ቢሆኑም ወደ ሱና ይጠጋሉ። በአቂዳ ዙሪያ ማሻአላህ ናቸው። አንዳንድ መይል ቢኖሩም ጭልጥ بل نقل ابن تيمية في كتابه الحموية የብዙ የሱፊዎችን ቀውል በኢስቲዋ የሚናገሩትን ለአህለል ቢድዓዎች የራስ የአህለ ሱናዎችን ትቶ ይሄን ያቀረበበት አጋጣሚ አለ። ሐታ በተለይ ሐመውያ ላይ ፈትዋ አልኩብራ ፈትዋ አልሐመውያ ላይ በሰፊ ይናገራል። ሁላችሁ የድሮ አብዛኛው ሱፊዎች እኮ ኡሉወላን አይኪዱ በኡሉ ዙሪያ في كتاب الغنية ጉንያ የሚባል ኪታብ እኔም ጋር አለ። ኪታቡል ሙተቂን የሚል ኪታብ አላቸው። ሐንበሊ መዝሀብ በተረሳ ጊዜ ያደሱ ሰው እሳቸው ዑለማ القرن الخامس ወደ አምስተኛው ክፍለ ዘመን ከነበሩ ዓሊሞች አንዱ ናቸው። የሐንበሊ መዝሀብ በተረሳ ጊዜ የጀደዱ እሳቸው ናቸው ይላል።
እኚህን ዓሊም ማለት የኢብኑል ቁዳማ አልመቅዲሲ ከዛሊከ የአብዱል ገኒ አልመቅዲሲ ዑምደተል አሕካሙ ባለቤት የእነዚህ የአሊ ትላልቅ ዓሊሞች ኡስታዝ ናቸው። አብዱልቃድር አልጀይላኒ፣ አልከይላኒ፣ አልቁረሺ፣ አልሐሰኒ كتاب يقول أما الفرقة الناجية شوف شوف بالضبط فهي أهل السنة والجماعة. فرقة الناجية أهل السنة والجماعة عبد القادر الجيلاني خلي غيره بس. وأهل السنة لا اسم لهم إلا اسم واحد. أهل السنة ስም የላቸውም አንድ ስም እንጂ መቶውን የሚደረግ ምንድነው እሱ? وهو أصحاب الحديث كما قال خطيب البغدادي في شرف أهل الحديث በሚለው ምን ይላል? ለሁሉም ሰው መጠጊያ አለው፣ ለአህለ ሱና መጠጊያ የላቸውም ካለ ረሱል በቀር ትልቅ ማድረግ አይደለም። አህለ ሱና ወልጀማዓ أما الفرقة الناجية فهي أهل السنة والجماعة. شوف فرقة أهل السنة والجماعة ነው فرقة الناجية የሚባሉ። وأهل السنة لا اسم لهم إلا اسم واحد وهو أصحاب الحديث ማለት أهل الحديث هم أهل النبي وإن لم يصحبوا نفسه أنفاسه صحبوا. ስድስተኛ يأمرنا الله سبحانه وتعالى أن نعتصم جميعا بالقرآن الكريم እንዳለሱን ይዘን ሽክ እንድንል ማለት ነው። وألا نكون ላንሆን ያዘናል። من المشركين المتفرقين የተበታተኑ የተከፋፈሉ ከሆኑ ሙሽሪኮች እንዳንሆን في دين በሃይማኖታቸው የተከፋፈሉ ከሆኑ شيعا ቡድን ቡድን وأحزابا ጭፍራ group። ويخبرنا الرسول الكريم نقول أن اليهود والنصارى تفرقوا كثيرا ብዙ وأن المسلمين سيفترقون أكثر ከነዘበ 71 73 ይካፈላሉ ነገር ሐዲሱ ትርጉሙን ነው ተናገረ ቁርአን። وأن هذه الفرقة فرقة ستكون عرضة لدخول الإسلام ለመግባት መጋለጫ ትሆናለች። የግድ ለእሳት ይገባል ማለት ላያስችል ይችላል። ታዊል ሹብሃ ሊኖራቸው ይችላል። ግን كل معصية في النار ማለትና كل عاصي في النار ማለት كل معصية في النار كل عاصي في النار ማለትና አብዱላህ إذا عصى الله فهو في النار ማለት ይለያሉ።
ሙራድ
عرضة ለመግባት ያው ትጋለጣለች። ربما መግባቷ ግድ አይደለም። ተውበት ልታደርግ ትችላለች ወይም ላትገባም ትችላለች። لوجود عذر وعلل لها مثل الشبهة والتأويل وغير ذلك.
አህሉ ሱና ብሎ ጠርቷቸው ሲያበቃ ለስመ ለሁም ኢላ ማለት ሙራድ ነው።
አለቀ
ሰለፊ ማለት ይቻላል ተብሏል። ለስመ ለሁም ኢላ አላለቀም።
አለቀ አልቋል። እባክህ لا اسم لهم إلا ذلك ማለት أهل السنة والجماعة ሌላ እንደ ሌላው ፍርቃ ማለት ነው። እንደ ማቱሪዲያው፣ እንደ አሻኢራው፣ እንደ ሙዕተዚላው፣ እንደ ጃህሚያው፣ እንደ ጃዕድያው፣ እንደ በያንያው፣ እንደ ሰምዓንያው፣ እንደ ያኒ ሱፊያው፣ እንደ ሌላ የተለያዩ የስም አይነቶች አይደለም ያጎሰብቱ ለማለት ነው እንጂ ይሄ لا اسم إلا ذلك ሰለፊ ማለት አይቻልም፣ ሰለፊ አይባሉም ማለት ፍጹም አያስይዝም። ይሄ ቃላት ይሄ ምንድነው? ለአንድ ሰው ሶስት አራት አይነት ካለው ባህሪያት አኳያ ስም ቢሰጠው ዞሮ ዞሮ ትርጉሙ ምንድነው? አንድ ነው። ትርጉሙ አንድ ከመሆን አኳያ አንድ ነው እንለዋለን። ሰለፍ የተባለ ያን የተባለው ሰለፈ ሳሊህ ነው ወሰለፉ አህሉ ሱና ወልጀማዓ ነው። إذن فهذا لا ينافي ذلك። ምናልባት አንዳንድ ሰዎች ያቺን የሚጠሩ ሰዎች ይሄ እንደ መረጃ ነው ብሎ ሊሉ ይችላሉ። لا أبدا ما يكون። ለምን ኢብን ተይሚያ የሆነ ሌሎች ዑለማዎች አህሉ ሱና ወልጀማዓ ፍርቀትና ጣኢፈተል መንሱራ ብሎ ሁሉ ይናገራሉ። بل ሰለፍ ማለት እኮ جار على ألسنة جميع من كتب في الإسلام በኢስላም ላይ በጻፉ ዑለማዎች አንደበት ወይም ከጻፉ ዑለማዎች አንደበት የሚመነጭ ቃል እኮ ነው። ሁላቸው ፉቃሃዎች፣ ኑዓቶች፣ ሙሐዲሶች ሁላቸውም ሰለፍ كان سلف صالح نقل سلف كان سلف يكرهون يعني نقل خلف عن السلف السلف كانوا يقولون يفعلون كذا يكرهون كذا وكان تقواهم كذا هذا كله هذا جاري على ألسنته وهذا لا غبار فيه. وأن هذه الفرقة ستكون عرضة لدخول النار. ምክንያቱም ይሄ ሰለፊ ማለት ህዝብ من الأحزاب ብሎ እንደዚህ ኢኽዋኒዎች አይደለም። ሰለፊየት ወሰጥያም ማለት ያው አህሉ ሱና ወልጀማዓ ፍርቀተና ጣኢፈተል መንሱራ ማና አህለል ኪታብ ወል ሐዲስ ያው አንድ ነው። ይሄ ሁሉ ያኒ ስም የተሰጣቸው ከሚሰሩት ስራ አኳያ ነው። ምነው አንድ ሰው ባለሙያ ከሆነ ኢማም ነው፣ ባለሙያ ነው፣ ነጋዴ ነው፣ ጸሐፊ ነው ቢባል ሰው በርካታ ማለት ያስይዛል። وقد أجمع وقد يعني رجح بل ذكر النحاة في باب المبتدأ والخبر الإخبار بالشيء الواحد بأخبار متعددة زيد شاعر كاتب عالم فصيح إذا وهو الغفور الودود ذو العرش المجيد فعال لما يريد ولا ذاك حديث فهمتنا قال هذه قريب له ወነዚህ ፊራቃ ሰለቅ ውርደት ኢሳ ለመግባት ትጋለጣል። ለምን ውርዳ ያለው የግድ መግባታቸው አይቀሬ ነው ብል አንልም። ምክንያት አንደ ታዊል ሹብሃ ሊኖራቸው ይችላል፣ ወተውበትም ሊያደርጉ ይችላሉ። ግን ይህ ስራ ጀሃነም ነው ማለታቸው። ወቡዕዲሃ ሊራፊያ ስለተንሻፈፈች ወቡዕደ ስለራቀች አን ኪታብ ረቢ ከጌታዋ አስተምሮት ወሱና ከነቢያ አስተምሮት ወአነ ፊርቀተን ወአንድ ፍርቀተም ናጂየቱን منها ነጃት መናገር ستدخل الجنة الله يجمعنا وهي الجماعة المتمسكة بالكتاب والسنة الصحيحة وعمل أصحاب الرسول صلى الله عليه وسلم. اللهم اجعلنا من الفرقة الناجية أدركنا ووفق المسلمين لأن يكونوا منها ግጠማቸው አለቀ። እሺ ጥሩ አንድ እንትን ዘግተናል፣ አንድ part ዘግተናል ማለት ነው።